ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 31። በዛሬው ዕለት ደግሞ የምናየው ባላህ ፍቃድ የሚከተለውን የክህደት ስንኝ ይሆናል ማለት ነው።
ሸህ በድሩን ቢራራን አዋቂው ሚስጥር ማካናው የኩን ይናገር ነበር። ለገሂዳም ጃማ ስንት ጉር ነበር። ነበዩ ሐድራ የተባሉ አብሽር ባልከው ይሁን ያለው ገና ሲፈጠር።
እንደሰማችሁት ሸህ በድሩ ቢራራ አዋቂው ሚስጥር አለ። ሚስጥርን ከአላህ ውጭ የሚያውቅ የለም። ቀጠለና ምን አለ?
ማካናው የኩን ይናገር ነበር።
ማካነ አው የኩን ይናገር ነበረ። ማካነ ማለት ያለፈውን ማለት ነው። አው የኩን ማለት ለወደፊት የሚመጣውን ማለት ነው። ይናገር ነበረ እያለ ነው። ውሸት ነው። አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ምን አላቸው? ወየስአሉነከ ይጠይቁሃል እኮ አጋሪያንና የሁዳዎች አን ዚል ቀርነይን ስለ ዙል ቀርነይን ታሪክ እኮ ይጠይቁሃል። ቁል በላቸው ሰአትሉ ዐለይኩም በእናንተ ላይ እኮ አነብላችኋለሁ ሚንሁ ስለሱ ስለ ዙል ቀርነይን ዚክራ ወሬን እኮ አነብላችኋለሁ በል ነው የተባሉት። ስላለፈው ወሬ ነቢዩ ሰለላሁ ዐለይሂ ወሰለም እንኳን አያውቁም። አይደለም ይህ ሼክ በድሩ የሚባለው ግለሰብ ሊያውቅ ቀርቶ ማለት ነው። ቀጠለና ምን አለ? አው የኩን ማለት ለወደፊት የሚሆነውንም ያውቃል እያለ ነው። ለወደፊት የሚሆነውን የሚያውቀው አንድ አላሁ ስብሓነሁ ወተዓላ ብቻ ነው። አላሁ ስብሓነሁ ወተዓላ ምን አለ? ቁል በላቸው አንተ መልእክተኛዬ ሆይ ላ ያዕለሙ አያውቅም እኮ መን ፊ ሰማዋቲ ወልአርድ በሰማያትም በምድርም ያለን አልገይብ የሩቅ ሚስጥር ኢለላህ ከአላህ ውጭ እኮ ማንም የሚያውቅ የለም በላላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። አሁንም ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ሱረቱል አዕራፍ ላይ ምን ይላቸዋል? ቁል በል መልእክተኛዬ ሆይ ላ አምሊኩ ሊነፍሲ ለነፍሴ እኮ እኔ አልቆጣጠርም አልመልክም ነፍዓን ጥቅምን ወላ ضረን ነፍሴንም እኮ ከጉዳት መከላከል አልችልም ኢላ ማሻ አላህ አላህ ይሻው ሲቀር እንጂ። ወለው ኩንቱ አዕለሙ ልገይብ እኔ እኮ የሩቅ ሚስጥር ማውቅ በነበርኩ ኖሮ ነቢዩ አያውቁምና የሩቅ ሚስጥር ለስተክተርቱ ሚን ልኸይር ከመልካም ነገሮች እኮ አበዛ ነበር። ወማ መሰኒየ ሱእ መጥፎ ነገርም ባላገኘችኝ ነበር። ኢን አነ ኢላ ነዚሩን እኔ እኮ አስጠንቃቂ ብቻ በሆን እንጂ ወበሺሩን አብሳሪ በሆን እንጂ ሊቀውሚ ዩእሚኑን ለአመኑ ሰዎች አስጠንቃቂና አብሳሪ በሆን እንጂ እኮ ሌላ አይደለሁም። የሩቁ ሚስጥር በፍጹም አላውቅም። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ደግሞ ሲነግሩ ምን አሉ? ላ ያዕለሙ ልገይብ የሩቅ ሚስጥር እኮ የሚያውቅ የለም ኢላላህ አላሁ ስብሓነሁ ወተዓላ ሲቀር እንጂ። ስለዚህ የሩቅ ሚስጥር ከአላህ ውጭ የሚያውቅ የለም። ይህ መንዙማ ባይ በክህደቱ ኡማውን ሊያጠም እንደሞከረው አይደለምና። ቀጠለና ምን አለ? ለገሂዳም ጃማ ስንት ጉድ ነበረ።
ነበዩ ሐድራ የተባሉ አብሽር
እነ ነብዩ ሀድራ የተባሉ አብሽር አለ። ኢና ሊላሂ ወኢና ኢለይሂ ራጂኡን። ነቢዩ ሰለላሁ ዐለይሂ ወሰለም ሀድራ የሚባል ነገር የላቸውም። ይሄ እንዲህ እየተሰበሰቡ ጫት የሚቅሙት የሚጮሁት ማለት ነው። አገራችን ላይ ያለውን ሀድራ ሲሉ ይጠሩታል። አላሁ ስብሓነሁ ወተዓላ ይሄንን ነገር ውድቅ አድርጎታል። ለዚህ ደግሞ መልስ የሚሆነን የት ነቢዩ ላይም ሆነ የአላህ ዲን ላይ መቅጠፍ አደጋ መሆኑን የምናይበት አላህ ምን አለ? ፈመን አዝለሙ ማን ነው በደለኛ ሚመን ኢፍተራ ከሚቀጥፍ ዐለላሂ ከዚበን በአላህ ላይ ውሸትን ከሚቀጣጥፍ ሰው የበለጠ ማን በደለኛ አለ? አው ከዘበ ቢአያቲህ ወይንም ደግሞ በአንቀጾቹ ያስተባበለ። ኢነሁ ነገሩ እኮ ላ ዩፍሊሑል ሙጅሪሙን አመፀኞች እኮ በፍጹም ነፃ አይወጡም አለ። ቀጠልና መንዙማ ባዩ ምን አለ?
ባልከው ይሁን ያለው ገና ሲፈጠር።
ባልከው ይሁን ያለው ገና ሲፈጠረ። አላሁ አክበር። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንኳን አንተ ያልከው ሁሉ ይሁን አላላቸው። እሳቸው አጎታቸው እንዲመራ ፈለጉ። አላህ ግን ያለው ደግሞ ሌላ ሆኖ ተገኘ። ልክ እንደዚህ ቁርአን ላይ ብዙ ነገሮች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ ጥርሳቸውን ተመተው ጥርሳቸው ሲሰበር ፊታቸው ሲመታ እንዴት እነዚህ ህዝቦች ነፃ ይወጣሉ? የነቢያቸውን ጥርስ የሰበሩ አሉ እሳቸው። አላህ ግን ምን አላቸው? ለይሰ ለከ ሚነል አምሪ ሸይኡን፣ በዚህ ጉዳይ ላይ እኮ እርሶን የሚመለከቱት ነገር እኮ የለም አላቸው። እዚህ ግን ሲዋሹ ምን ይላሉ? ባልከው ይሁን ያለው ገና ሲፈጠር ይላሉ። አላሁ ስብሓነሁ ወተዓላ ምን አለ? ፈመን አዝለሙ ማን ነው በደለኛ ሚመን ይፍተራ ከሚቀጣጥፍ ሰው የበለጠ ዐለላሂ ከዚበን በአላህ ላይ ውሸትን ከሚዋሽ ሰው የበለጠ ሊዩዲለ ናስ ሰዎችን ሊያጠም ቢገይሪ ዒልም ያለ እውቀቱ ሰዎችን ሊያጠም ከተነሳና ውሸትን ከሚቀጣጥፍ ሰው የበለጠ ማን በደለኛ አለ? ኢነላሃ አላህ እኮ ላ የህዲ አይመራም አልቀውመ ዛሊሚን በደለኛ ህዝቦችን እኮ በፍጹም አይመራቸውም። ስለዚህ መንዙማ ይሄው 16 ሰከንድ ናት። ልብ በሉ። በ16 ሰከንድ ውስጥ ግን ይሄን ሁሉ ጉድ አየን። ማካነ አው የኩን በፊት ያለፈውንም ለወደፊት የሚመጣውንም እውቀት አለው። ነቢዩ ሀድራ ላይ ደግሞ አብሽር ተብሏል ይላሉ። በነቢዩ ዘመን እኮ አልነበረም ጭራሽ ሰውየው። إنا لله وإنا إليه راجعون ባልከው ይሁን ያለው ገና ሲፈጠረ ይላሉ። እንግዲህ እነዚህን ሰዎች ልንርቃቸው፣ እምነታችንን ልንጠብቅ ይገባል። ይህን ትምህርት አሰራጩት። እነዚህ መንዙማ ባዮች ይዘው የመጡትን ሽርክ أمة الإسلام አውቆ ይጠነቀቅ ዘንድ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።